ሰላም ጓደኞቻችን፣ እንዴት ናችሁ?
በድጋሚ መጥተናል።
ስንመጣ እንደምትወዱን እርግጠኛ ነን።
ተስፋ እናደርጋለን።
እኛ በጣም ትናፍቁናላችሁ።
አዎ።
እናንተስ? እንደተለመደው ወዳጆቻችን፣ ቤተሰቦቻችን የሆናችሁን በጣም እናመሰግናለን።
እናመሰግናለን። አዲስ የሆናችሁ የ subscribe ምልክቱን መጫን እንዳትረሱ።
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 እንዳትረሱ። እንዳትረሱ።
እንዳትረሱ፣ እንዳትረሱ። እሺ።
እና እንግዲህ ያው እስኪ ቁም ነገር እናድርገው እንዴ አንዳንዴ።
ኧረ የምን ቁም ነገር?
ማለት አይ በኮሮና ዙሪያ።
ስልሽ Okay፣ እሱ ግድ ነው። እሱማ ግድ ነው።
ወላጆቻችን ራሳቸውን እንዲጠብቁ እናደርጋለን።
ጠብቁልን።
ያው እንፈልጋለን፣ እንወዳችኋለን። ስለምንወዳችሁ ራሳችሁን እንድትጠብቁልን እንፈልጋለን ነው ይሄንን ለማለት ነው። ስለዚህ ያው እንግዲህ በሀገራችን በኢትዮጵያ ራሱ በጣም እየተስፋፋ መጥቷል።
አዎ፣ ዛሬ ዜና እያነበብኩ ነበርና በአስከፊ ደረጃ ደርሷል።
መጀመሪያ ወገኔ።
ወጌ።
ወጌ ወገኖቻችን ተጠንቀቁልን። ምክንያቱም ሲጀምር እኛ ጋር የገባ ጊዜ አንድ፣ ሁለት፣ ሶስት እያለ በቃ በጣም ጥቂት ቁጥር ነበረ ይመስለኛል። ሰውም ተዘናግቶ ነበር ያኔ። አሁን ግን በከፍተኛ ፍጥነት እየጨመረ ነው። እንግዲህ በቀን 100 ምናምን፣ 100 ምናምን እያለ እየሄደ ነው። ወደፊት ደግሞ የሚሆነው አይታወቅም። እንግዲህ ስለዚህ እኛ ራሳችንን ካልጠበቅን፣ በእርግጥ እግዚአብሔር እሱ ይመልሰው፣ ግን እንዳለ ሆኖ እኛ ደግሞ በአቅማችን ማድረግ ያለብንን ነገር ግን
አዎ፣ እሱ ያመጣው፣ ማድረግ አለብን።
ምክንያቱም ህዝብ በተሰበሰበበት ቦታ ስንወጣ ማስኮችን መጠቀም አለብን።
ያው እነዚህን መቼም አልሰማችኋቸውም ብለን ሳይሆን ግን ያው እንጠንቀቅ፣ ስለምንወዳችሁ ነው።
አዎ፣ ሁሌም እኮ ብዙ ነገር ሲቀርብ አያውቁትም አይሰሙትም ማለት አይደለም፣ ማስታወስም ጭምር ነው።
ስለምንወዳችሁ ነው። ተብሎ አይደለም። አዎ። ማስክ ማድረግ አንርሳ።
እኛም ደግሞ
ባንወጣ ጥሩ ነው፣ ግን መውጣታችን ግድ ከሆነ ማስክ ማድረጋችንን፣ ሳኒታይዘር መጠቀማችንን፣ ርቀታችን መጠበቃችንን አንርሳ። በነገራችን ላይ በዚህ በኮሮና ዙሪያ ይሉኝታ የሚባል ነገር አያስፈልግም። የምሬን ነው። አሁን እኛ ምናልባት አላቅም ቤተሰቦቻችን ማለት ዘመዶቻችን እንኳን በቃ ለእኛም ለእናንተም ጤንነት ሲባል ስለሆነ ብለን እኛ ቤት ማንም አይመጣም፣ እኛም ማንም ቤት አንሄድም። ይሄ ክፉ ጊዜ እስኪያልፍ ማለት ነው።
አንዳንዶች ግን እንደ selfish የሚቆጥሩ ሰዎች አሉ።
አዎ፣ እንደዛ ስንል የሆነ ብቻ አዎ፣ ተውት፣ ጠብቁልን ነው።
ዋናው ራሳችሁን ጠብቁ ነው።
አዎ።
እኔ የምልሽ ሰሞኑን የሆነ ቪዲዮ ለቀን ነበር፣ ታስታውሻለሽ?
ወይ። Okay፣ አዎ።
እንትን ላይ ያው ዞሮ ዞሮ ባህላችን እንዳይጠፋ እንዳይረሳ በማለት አንዳንድ ነገሮችን እየተማማርን ነበር። ወደፊትም ያው የሚቀጥል ነገር ነው እና ስለ አራስ ጥየቃ ፕሮግራማችን ላይ ያው በነገራችን ላይ አራስ የሚል ነገር ስናነሳ
ሳምሪ ትዝ ብላን ፕሮግራሙንም ለማዘጋጀት ያሰብነው።
ሳምሪ መጠየቅ
ግን ስሟን አላነሳ ነው። በጣም ነው የገረመኝ ታውቂያለሽ። ማለት የእሷን መውለዷን አስመልክተን ነበረ ስለ አራስ ጥየቃ ለምን ማለት ለመስራት የሞከርነው፣ ግን መሀል ላይ ረስተነዋል ስሟን፣ ጭራሽ አላነሳ ነው።
ፕሮግራም በባህላችን ዘንድ ግን ሀሳቡ የመጣልን እሷ ወለደች እና አሁን የዩቲዩብ እንትኖቿ family ዎቿ ማለት ነው ደንበኞቿ መጠየቅ ቢፈልጉ ምን ብለው ነው ቢጠይቋት በሚለው አስበን ነበር ያንን ፕሮግራም የሰራ ነው። ግን መሀል ላይ ስሟንም አላነሳ ነው እና እንዲህ አይነት ፕሮግራም አስተላልፈን ነበር።
አዎ፣ አስተላልፈን ነበር።
አዎ፣ እና comment አንብበሻል? የሆነ comment
አዎ። አንብቤያለሁ።
እንግዲህ ምን ይላል መሰላችሁ? የኔ ልጅ አትኒ ወይም አትናሲያ አንቺ ሳምሪን ትመስላለች ይላሉ።
እኔ እስኪ ፍረዱ። አሁን እኔ ሳምሪን እመስላለሁ?
ሀገር አላልኩም። አምስተርዳም ሀገር ናት። ናቲ መልሷል። I'm sorry. ሆላንድ መጫለ ደስ ይላል፣ ግን ከአምስተርዳም ግን እየመጣ ይመስለኛል።
የምሬን ነው። ያው እያሉ ነው። እንደውም እንደዛ መባል ከተጀመረ በኋላ እንትን ብዬ ነበረ። በቃ የእሷን ቪዲዮ ነበር ሳይ ነበር፣ ማለት ምናችን ነው የሚመሳሰለው እያልኩ ነበርና ጥያቄዎች ምናምን የተጠየቀችበትን ያየው የፍላጎታችን ራሱ የተወሰነ ይመሳሰላል እና
ቀበጥ ናችሁ። እኔ ካየሁት ነገር ያው ምልሽ ያው በመጥፎ ጎን አትዩ፣ ቀበጥ ናችሁ ስል ትልቅልቅ ናችሁ፣ ቀበጥ ናችሁ። Thank you, thank you። እና ሰሞኑን እስኪ ይድረስ ለሳምሪ ይሄ መልእክት ራሱ ቢደርስ እና እሷ ብታየው እውነት የኔዋ አትኒ ሳምሪ ትመስላለች።
ፍርድ ምንድነው?
ፍርዱን እንዲሁም እሷም ራሱ እስኪ ግን
ፍርዱን ለእናንተ እስኪ አድርሱልኝ ለሳምሪ እንደ እህቷ እንዳለ።
እንዴ ምን ነካሽ አንቺ?
ኧረ እኔ ስቀልድ ነው።
ማለት ለምሳሌ
ያው ብቻ ግን ያው
አሁን አባትሽንም እናትሽንም ይዘሻል አንቺ። ስለዚህ እንዴ አባቴ ሰርቋት ወልዶ ነው ትያለሽ፣ እሷም አባት አላት። እና ታዲያ ግን ምን ብለን እናልፈዋለን? ወይ የሰው መመሳሰል
መመሳሰል የምር ያስብላል።
ግን እውነቴን ነው። እኔም ግን
መጀመሪያ በነገራችን ላይ ማሚ ነች የነገረችኝ። አንቺን ስለምትመስለኝ እወዳታለሁ ትለኝ ነበረ እና ቪዲዮቿን አሳይታኝ ምናምን ምናምን ታውቃለች። ከዛን comment ላይ ተደገመልኝ። ከዛ አንዷ ጓደኛዬ እህቴ እንደዚህ እንደዚህ ብላሻለች ሳምሪ ነው የምትመስይ ምናምን ነገር አለችኝ እና በጣም ነበር የገረመኝ።
ያው በአጋጣሚ የሚያውቁን ሰዎች፣ እኛን የሚያውቁን ሰዎች comment ላይ ያልጻፉም ቢሆኑ እየደወሉ inbox ላይ ራሱ ሳምሪ ዘመድሽ ነች እንዴ ብለው የላኩ ሰዎችም ነበሩ።
ሳምሪ ዘመድሽ ነች
እና እኔ በፊት እላት ነበረ ሳያት ደስ ትለኛለች፣ የሆነ ነገሯ በቃ ልጄን ልጄን ትመስለኛለች ሳያት እና እነግራት ነበር ላትኒ ይቺ ልጅ ግን አንቺን ትመስለኛለች፣ አንቺን ስለምትመስለኝ ብቻ እወዳታለሁ። ያው አሁንም ያነሳ ነው በዛ ጉዳይ ነው፣ በመመሳሰል ዙሪያ፣ ምክንያቱም ሌላውን ሌላውን
ሌላ ሌላውን ይሄ ጦርነቱ ምናምን እነሱ ቤት ያለውን ማንሳትም
ከነሳምሪ ቤት ያለውን ጦርነት አንፈልግም። ግን
ይሄ ስድድቡ ምናምን ምናምን እሱ ለእነሱ ትተነዋል። ልጅቱ cute ነገር ነች፣ ደስ ትላለች። እኔ እውነት ለመናገር ደስ ትለኛለች። በቃ እንዲሁ ደስ ትለኛለች ነው እንጂ በተፈጠረው ነገር ይሄ አሁን በጣም ሰው እያወራበት ባለው ከእናቷ ጋር በምትሆነው ነገር ምናምን እኛ እዛ የለንበትም። አደራ
So በእናትና በልጅ
እኛ በቃ ደስ ስለምትለን እና ተመሳሰላላችሁ ስላሉ እስኪ ፍረዱት። ለዛ ነው ያነሳ ነው እንጂ ለሌላ ነገር አይደለም አይደል?
እኔ አልቀናም፣ በፍጹም አልቀናም።
ማለቴ እኔ ያልኩሽ ማለት ነው። እንዴት ተናደሽ ነበር ግን
ይኸውልህ አልቀናም። መቅናት ሌላ፣ መናደድ ሌላ። እኔ ተናደድኩት በአንተ ነው። ማንም ጻፈ ማንም ጻፈ የእሱና የአንተ problem ነው እንጂ እኔ ችግር አይደለም። አንተ መመለስ የአንተ ችግር ነው። እሷ መጻፈ
አድርሱልኝ እስኪ
ማርያም አድርስልን። ማርያም እስኪ እውነት እሷን እርግጠኛ ነኝ ሳሚ ይሄን ቪዲዮ ካየሽ በኋላ family እንሆናለን።
ቆይ ግን የምር እንሆናለን፣ አይቀርም፣ ችግር የለም።
በነገራችን ላይ ይሄን ሁሉ ስንል ስለ ማርያም ማረች ብዙ ነገርም አስተምረናል። ሳምሪዬ እንኳን ማርያም ማረች።
ስሟ ፊሎሚና or ፊኖሚና I don't know፣ ብቻ ስሟ እንደዛ ነው። ማበይልን እንወዳቸዋለን።
መልዕክቱ ይድረስልንና ያው ከዚህ በኋላ በእርግጠኝነት ከሳምሪ ጋር እህትማማቾች ናችሁ ብለናል።
ያ በሚለው እስኪ እናንተም ሀሳባችሁን comment ላይ ያስቀምጡልን። የምር እመስላለሁ? ከመሰልኩ ንገሩን እና
ቆንጆ ነሽ የኔ ልጅ፣ አንድ ሳትመርጫት
Oh my gosh እኮ።
እስኪ አታምርም? እምር ብላ የኔ ቆንጆ። በነገራችን ላይ ይሄን አለባበሳችን እንወደዋለን።
በጣም እንትን ነው፣ የአፍሪካ በጣም fan ነኝ። ስለምኖርበትም ብቻ ሳይሆን ከነ Europe፣ ከነ አሜሪካ፣ ከነ ምናምን የተለየ ውበት አፍሪካ ላይ ያለው እወዳለሁ። እና በአጋጣሚ ከአፍሪካ ሀገሮች ውስጥ ከአንዱ የመሄድ እድል አጋጥሞኝ ነበር። ማሚ ጋር ኬንያ ደረስ ብለን መጠን ነበር የሆነ ጊዜ ላይ። ደስ የሚል ጊዜ ነው ያሳለፍነው። እንትን ይባላል፣ ኢትዮጵያ እንግዳ ተቀባይ ናት ምናምን ምናምን ይባላል። በጣም የሚገርመው ከኢትዮጵያ ባልተናነሰ ህዝቡ ፍቅር አሳይቶ፣ አክብሮ፣ ተንከባክቦ ተቀብሎ ሸኝቶናል።
እኛ እንግዲህ አጋጣሚ የሄድንባቸው family ዎች guest አድርገው የተቀበሉ ሰዎች በጣም ደስ የሚሉ ሰዎች ነበሩ።
በጣም በጣም
ደስ የሚሉ family ዎች ነበሩ።
በጣም።
ያየነው እንትን ዩኒቨርሲቲዎችን፣ የትምህርት ቤቶችን፣ high school ኦችን ሁሉን ነገር ለማየት ሞክረናል። ገበያዎቹን በጣም የወደድኩት ነገር በቃ ሱፐር ማርኬቶች።
ገበያዎቹ Oh my gosh፣ ሱፐር ማርኬቶቹ በጣም ነው ደስ የሚሉት። የምሬን ነው። እዛ shop ስናደርግ ሱፐር ማርኬት ስንገባ ሁሉም በቃ እንትን የሚለው እዛ ውስጥ ነው እና ቅዳሜ ገበያ በሉት በጣም ብዙ ሰው ነው የሚኖረው። እና ልክ የተመለስን ቀን አዲስ አበባ እስኪ ለምን ሱፐር ማርኬት አንገባም ብለን ስንገባ ሰው የለም፣ የሚሸጡት ሰዎች ብቻ ነው ያሉት። እና ኑሯችን ተወዷል ማለት ነው እንዴ?
አዎ፣ እዛ ሱፐር ማርኬት በቃ ማንኛውም basic need need የሚገዙት እዛ ነው shop የሚያደርጉት።
እዛ ነው
እኛ ሀገር ሰው ግን ያው በሱፐር ማርኬቶች ምናምን ገብቶ የመግዛቱ ልምድ አብሶ ከክፍለ ሀገር ክፍለ ሀገር ላይ ሲጀመር እንደዚህ አይነት mart ኦችም የሉም።
No፣ ክፍለ ሀገር ላይ ደግሞ እነዛ
አዲስ አበባ ላይ አሉ፣ በጣም አሉ። ግን እንዳየነው ከሆነ ሰው በብዛት አይሄድባቸውም። ተጠቃሚ አላቸው እኛ compare ያደረግነው ካየነው አንጻር ነው።
አላቸው፣ ጭራሽ
እንትን ላይ ኬንያ ላይ ካየናቸው ሱፐር ማርኬቶች ውስጥ ሰው በጣም ነው እንትን ትርምስ ነው። ይሄ ምንድነው የዕለታዊ ገበያ ለምሳሌ እኛ አዲስ አበባ አካባቢ መገናኛ አካባቢ እንደሚኖረው ሰው፣ እዚህ አካባቢ ጎንደር አካባቢ ደግሞ ቅዳሜ ገበያ አካባቢ እንደሚኖር ሰው ነው የሚተረማመሰው።
ብዛቱ እንደዛ ነው።
እዛ እንትኑ ላይ market ኡ ላይ ማለት ነው። እና በጣም ደስ ይላል እና ልብሶቻቸው ደስ ይላሉ። እስኪ ለምን አንዳንድ ማስታወሻዎችን አንወስድም?
እንደምትወዱት ተስፋ እናደርጋለን። ደስ ይላል አይደል?
በዛ ነው አለባበሳችን እንዲህ ሽክ ብለን የመጣን። አትቀኑም፣ እርግጠኛ ነኝ።
እንዴ መቅናት አይቻልም።
እና ይሄንን እንላችኋለን። ዛሬ ውሏችን እንግዲህ ማለት ከቤተሰቦቻችን ጋር ለማውራት የመጣ ነው ነገር ያው አንዳንዴ ጠፋችሁ፣
አዎ፣ ቶሎ ቶሎ እንጂ
ቶሎ ቶሎ ቪዲዮ ልቀቁ
ያው ጊዜው ማለት
ይላሉ እና እኛ ደግሞ አሁን ጀማሪዎች
ስለሆነ ቀስ እያለ በደንብ
እርግጠኛ ነኝ ታበረታቱናላችሁ።
ላሳያችሁን ፍቅር በሙሉ በጣም እናመሰግናለን። በጣም እንወዳችኋለን።
ደስ ይላል። በጣም ነው የምንወዳችሁ። ስለዚህ like አድርጉ።
አዎ፣ like፣ share፣ subscribe አይረሳ አይደል? አይረሳ። እና ደግሞ ልደቴ ደርሷል።
እንዴ
መልካም ልደት እንዳትረሱት።
ሁሌ ነው ልደቴ ደርሷል። Suspense አድርገሽ ገደልሽን እኮ። እስኪ ድረስና ነው እኮ።
እንትን ነው ብያለሁ ታውቂያለሽ። 18 ሊሞላኝ ስለሆነ ቸኩያለሁ።
እንዴ ከ18 ዓመት በኋላ ምን ልታደርጊ ያስበሻል?
ምንም።
እንዴ ራስሽን ልታስተዳድሪ ነው? የቸኮለችበት 18 ዓመት ምን ለማድረግ ነው እንዴ? እኔ ፈራሁ።
እንዴ ምን አስፈራሻል?
አይ 18 ዓመት ሊሆነኝ ስለሆነ ነው የቸኮልኩ አልሽ።
አይደለም፣ በሀገራችን እንትን 18 ዓመት ከሞላ በኋላ እንትን ነው ትልቅ ነው ነው የሚባል አይደል?
እኮ ራሱን ያስተዳድራል።
እና ራሴን አስተዳድረው
ማለት
ማለት አለው ደብሮኝ ልበልሽ ሳይሆን አላውቅም፣ ብቻ ለምን እንደሆነ አላውቅም። ጉጉት ብያለሁ። ዛሬ ቀን ስንት ነው?
እንጃ።
June 5።
በፈረንጆች 5 ነው።
በ June 18 28። አዎ እንግዲህ ደርሷል። 11 ቀን የቀረው።
ምን ልታደርጊላችሁ አስበሻል?
ምንድን ነው ቪዲዮ ይሰራ እንዴ?
ይሰራ ነው ወይስ happy birthday ይበሉኝ ነው የምትፈልጊው?
እሱማ ግድ ነው ይባላል። ቀድማችሁ ላላችሁኝ በጣም አመሰግናለሁ።
አዎ፣
በባለፈው ቪዲዮ ብዬ ነበረ እንዳትረሱት ምናምን ስል ቀድሜ ልሻለሁ ምናምን ብላችሁኛል። እወዳችኋለሁ በጣም የምሬን ነው። የምር እወዳችኋለሁ።
I love you guys.
አዎ፣ በጣም እንወዳችኋለን። እንድንሰራቸው የምትፈልጓቸው issue ዎች ካሉ comment ኦች ስጡን፣ አበረታቱን፣ አዲስ አዲስ ሀሳብ ንገሩን። እኛም በአዲስ ሀሳብ በአዲስ መልክ ለመምጣት እንሞክራለን ለመቅረብ። አዎ እንደዛ ነው እንግዲህ።
በቃ ራሳችሁን ጠብቁልን። ዋናው ነገር።
ራሳችሁን ጠብቁ።
በነገራችን ላይ ራሳችሁን ጠብቁ ስላልናችሁ ደግሞ ታዋቂዎች አይደላችሁም ብላችሁ አንሰማችሁም በሉ።
ዳናዊት መጣ ካልተናገረች አብይ መጣ ካልተናገረ መቼም እንደማትሉ ተስፋ አደርጋለሁ።
ካላስጠጣቻችሁ የእኛ ቤተሰቦች እንደዚህ አይሉም።
አትሉም እናውቃለን።
ታዋቂ ካልሆኑ መልእክታቸውን አንሰማም አትሉም፣ እርግጠኛ ነኝ።
አይሉም እንዴ? ተይ እንጂ።
እንዴ እንወዳቸዋለን። ስለዛ ነው የምንወዳችሁ።
አዎ ምክራችን ትሰማላችሁ።
በእርግጥ የምትመከሩ ሰዎች አይደላችሁ።
እና
ለማሳሰብ ያህል ብቻ ስለሆነ ነው፣ ለማስታወስ ያህል ነው እንጂ እንዴ።
አዎ ከምንሰራቸው ቪዲዮዎች ትምህርት እንደምትወስዱ ተስፋ እናደርጋለን። ምክንያቱም ያው ይጠቅማል ብለን የምናስበውን እስከ አቅማችን እያደረግን ነው።
ወደፊት በጣም
ለወደፊት አዎ በደንብ ተግተን ነው የምንሰራው፣ ተግተን ነው የምንገናኘው፣ ተግተን ነው ቤተሰብ የምንሆነው።
አዎ ወደፊት የምንሰራቸው ቪዲዮዎች በነገራችን ላይ በጣም የምንፈልጋቸው ቪዲዮዎች አሉ። ያው ጀምረናቸዋል already፣ ግን አሁን አንዳንዴ የምንፈራው ነገር አለ። የምንፈራው ነገር ምንድን ነው? እዚህ ዩቲዩብ ላይ እንደዚህ እኛ ለመስራት ያሰብነውን ነገር ስንሰራ ያው ብዙ ተመልካች አይኖረውም የሚል ፍራቻ አለ። ምክንያቱም አንዳንዴ በቃ የሆነ በአገራችን ወይም በማህበረሰባችን በጣም የተጠናወተን መጥፎ መንፈስ አለ። ምንድነው የራሳችንን እየተውን የነጮችን ነገር መከተል ነገር አለ። በዚህ ምክንያት ብዙ ባህላችን ተሸራርፏል። ብዙ የአኗኗር ዘይቤያችን ተበላሽቷል። ብዙ ነገር ተበላሽቷል። ስለዚህ በዚህ ምክንያት እንግዲህ በአኗኗር ዘይቤያችን፣ በአለባበሳችን፣ በባህላችን፣ በአነጋገራችን፣ በቃ በማንኛውም አይነት ዙሪያ ባህል ነክ የሆኑ ነገሮች ከልጆቻችን እንዳይጠፉ ማውረስም ስላለብን እንደዚህ እንደዚህ አይነት ነገሮችን ነው እኛ ልንሰራ ያሰብን። እርግጠኛ ነኝ ትወዱታላችሁ። እንመጣለን እንግዲህ እንደዚህ እየሰራ በሌላ ቪዲዮ
እንገናኛለን። ያው ለዛሬ እና አትርሱት እንትኑ ከሳምሪ ጋር ያለኝን መመሳሰል comment ኡ ላይ አስቀምጡልኝ። የምር ማለት ብዙ ሰው ስላለኝ እስኪ ደግሞ ከእናንተም ላረጋግጥ፣ comment ላይ ትመሳሰያለሽም ወይም ኧረ በጭራሽ ይቻላል እንቀበላለን።
አንቺ ታምሪያለሽ ወይም
እሷ ታምራለች ካላችሁ እንግዲህ I'm just kidding እንዴ እኮ ያው እንትናችሁን ሀሳባችሁን ለማወቅ ነው።
በነገራችን ላይ
ደስ ደስ ምትል ልጅ ነች እውነት ለመናገር። በጣም ነው የምወዳት።
ምንድን መቼ ዕለት ነው እንትን ስትል ሰምቻት ነበረ። ወንድሟ ጋር የሰራችው፣ ወንድሟ ባሏ ጋር ነው የሰራችው ቪዲዮ ነበር እና ከሰውነትህ ምንህን ትወደዋለህ ምናምን እያለች ስትጠይቀው ነበር እና እሱ አጋጣሚ ሁሉንም ሰውነቴን እወደዋለሁ እያለ ነበር።
ወንድሟ ነው። Okay።
እና እሷ ደግሞ ለምሳሌ ፀጉሬን እወደዋለሁ ፀጉር አጭር ነው።
አለች። እንደ ፀጉሬን እኔም ፀጉሬን እወደዋለሁ። በነገራችን ላይ ስቀልድ ነው። እውነት ለመናገር ማንም ታውቃለች፣ ፀጉር አልወድም። የምሬን ነው። ማለት ብዙ ጊዜ ፀጉሬን ቁረጪልኝ ብዬ
ፀጉርሽ ያለ እንክብካቤ ስማ።
ጠይቂያት ነበር። እሺ አላለችም። ፀጉሬን
እና ምን አለች ደግሞ? ለምሳሌ አፍንጫ የለኝም ግን እወደዋለሁ። ስለዚህ
እሱ ላይ እንመሳሰላለን።
ለማመሳሰል ያህል ብዬ ነው እኔ።
በዚህ ዙሪያ ሰው አላስነካም።
አዎ፣ ይሄ ነው እንግዲህ ተመልካቾቻችን፣ እንግዲህ አድማጮቻችን፣ አድማጭ ተመልካቾቻችን አድማጭ
ኧረ ተመልካች ነው እንጂ ምን አድማጭ ኤፍኤም ማድረግሽው እንዴ? በዘመነ face to face።
አንዴ አልታማም። ተይ እንዴ፣ ምን ነው ምን ነው፣ እኔ እኮ ቋንቋ መምህር ነኝ።
እሱ እና
ዜና ራሱ ማንበብ እችላለሁ። ያ
እሺ ይሁን ብለናል ብለናል።
እና ምን እናድርግ? እንሰነባበት።
አዎ ለዛሬ ጠፋችሁ ስላላችሁ አለን ለማለት ነው የመጣ ነው።
ስለያችሁ በእንባ ብለሽ
በቀጣይ ቪዲዮ እስከምንገናኝ ቻናሉ የኔ ነው የሚመስለው፣ ማለት እኔ own ማደርገው ምናምን ቻናሉን subscribe አድርጉ ምናምን ምናምን ብዬ ራፍ አደርግባቸዋለሁ። የምሬን ነው። ባለቤቷ ዝም ብላለች።
ነው።
አዎ።
ታዲያ የወለድኩሽ ያሳደግኩሽ ለዚህ አይደል?
ያው እንትኑን ሰጣኛለች። ምንድን ነው የሚባለው? ስልጣን።
ምንም የኔ ይሁን እንጂ ቻናሉ በቃ እንድታስተዳድረው ሰጥቻታለሁ።
አዎ አዎ Okay, thank you።
18 ዓመት ሊሞላሽ
ሊሞላኝም አይደል እኮ።
ስለዚህ በተለይ ከ18 ዓመት በኋላ ሁሉን ነገር
ያኔ እኔ ነኝ ሙሉ ለሙሉ own የማደርገው፣ ችግር የለውም።
አዎ።
ቻናሏን የማሚን ቻናል ሳይሆን ቻናሌን ማለት ትጀምሪያለሽ።
እጀምራለሁ እዚህ በኋላ። ያው ለማንኛውም የማሚዬን ቻናል አሁንም thumbs up፣ like አድርጎ፣ comment ጻፉ፣ share አድርጉልን። ቤተሰቦቻችንን እንወዳችኋለን። ለቪዲዮ ለዚህ ቻናል አዲስ የሆናችሁ ደግሞ subscribe እና like ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ
ቻው። ዛሬ ሙሉ ስልጣኑ ላንቺ ነው። ቻው።
ቻው bye።